ዳር ዛሬ መስከረም 23 2015 ዓ.ም ከጠዋቱ 3 ሰዓት ጀምሮ ዘመነ ካሴ እያለች በቁጣ ድምጽ ተጣርታለች። የፋኖ ዘመነ ካሴን ችሎት ለመታደም በክልሉ ከፍተኛ ፍርድ ቤት ያመራው የህብረተሰብ ክፍል በጸጥታ ኃይሎች ድብደባ በታጀበ ክልከላ ችሎቱን እንዳይታደም መገደዱን የከተማዋ ነዋሪዎች ገልጸዋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው የአርበኛ ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን ገልጾ ነበር። በዛሬው ዕለት በከፍተኛ ፍርድ ቤት የሚኖረውን የዘመነ ካሴ ችሎት ለመታደም በተለያዩ የማህበራዊ ትስስር ገጾች ጥሪ መተላለፉን ተከትሎ በርካታ ቁጥር ያላቸው ታዳሚዎች እንደሚገኙ ተጠብቆ ነበር። በዚህም መሰረት ከአማራ ክልል ከተለያዩ አቅጣጫዎች ባህር ዳር የከተመው ህዝብ ለዘመነ ካሴ ያላቸውን ታላቅ አክብሮት፣ አድናቆትና አብሮነት እንዲሁም አጋርነት ለመግለጽ በባህር ዳር ከፍተኛ ፍርድ ቤት የዘመነ ካሴን ችሎት ለመታደም ቢፈልጉም ችሎቱን መቀላቀል አልቻሉም። በባህር ዳር ከተማ በምዕራብ አቅጣጫ ሆምላንድ ሆቴል አካባቢ፣ በምስራቅ ዲፖ አካባቢ፣ በደቡብ በኩል ቴሌ በሚባለው ቦታ እንዲሁም በሰሜን አቅጣጫ ኢሚግሬሽን አካባቢ ወደ ፍርድ ቤት የሚወስዱ ሁሉም መንገዶች በወታደሮች ተዘግተዋል። በተጨማሪም ከመራዊ ወደ ባህር ዳር የሚያስገባው መንገድ መዘጋቱም ታውቋል። ከጠዋቱ 12 ሰዓት ጀምሮ በእግርም ሆነ በተሽከርካሪ በአማካኝ ከ500 ሜትር ርቀት ድረስ ካልሆነ በስተቀር ወደ ፍርድ ቤቱ መጠጋት ተከልክሏል። ይሁን እንጂ ባህር ዳር ከፍተኛ ፍርድ ቤት ከሚወስደው ዋና አስፓልት ጋር የሚገኙ መንገዶች በጸጥታ ኃይሎች እንዲሁም በወጣቶች ተዘግተው እንደሚገኙም ተሰምቷል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት ቀርቦ ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴን ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን ገልጾ ነበር። አርበኛ ዘመነ ካሴ መስከረም 23 ቀን 2015 ዓ.ም በባህር ዳር ከፍተኛ ፍርድ ቤት በድጋሜ አቅርበውት ነበር። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራዬን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀን እንዲሰጠው ጠይቋል። የአርበኛ ዘመነ ካሴ ጠበቆች ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፉት 4 ወራት ያጣራ በመሆኑና ፍርድ ቤት ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑንና ሌሎችን መከራከሪያዎችን በማቅረብ ጊዜ ቀጠሮ መስጠት ሳያስፈልግ አርበኛ ዘመነ ካሴ በዋስ እንዲለቀቅ መከራከሪያ አቅርበዋል። ፍርድ ቤቱ የምርመራ ቡድን ያቀረበው ምክንያት በቂ አለመሆኑን ጠቅሶ የ7 ቀን ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ዓ.ም ድረስ ምርመራውን እንዲያጠናቅቅ ትዕዛዝ ሰጥቷል። አርበኛ ዘመነንም ወደ ባህር ዳር ማረሚያ ቤት መመለሱን ጠበቃ አስረስ ማረ ዳምጤ ገልጿል።